ሰው ስላለች ነበረ።
ብቻዬን ነኝ አላልሽኝም ወይ?
ለምንድን ነው የቀየርከው ይሄን ልብስ?
ለምን እንደቀየረ እነግርሻለሁ።
ለምንድን ነው የቀየርከው?
እኔ እነግርሻለሁ። እኔ በጣም ለመረጋጋት
የቀየርከው ይሄን ልብስ ልታስረዳኝ ትችላለህ?
ቆይ ተረጋጊ። ይሄን ልብስ ለምን እንደቀየረ እኔ እነግርሻለሁ።
ብቻሽን እናውራ ወይንስ?
አልችልም፣ አልችልም።
Okay፣ አስቀድመሽ ስትሮጪ የመጣሽው ማይሆን ወሬ ለመንገር ነው።
አንድ ነገር ልንገርህ፣ ሁሌ አንድ step ቀድመሃለሁ፣ እንዳትሳሳት። ሲጀመር ይሄን ልብስ የቀየርከው ስትሳሳም ሊፕስቲኳ እዚህ ጋር ስለነበረ ነው።
ሩታ ዝም በያት። እሺ አንድ ጊዜ እኔ ልንገርሽ፣ አትመኛት። እሺ እሷ የምሬን ነው፣ እግዚአብሔርን አትመኛት።
እሺ
ልቀቀኝ ካለች ልቀቃት።
እንዳይነካኝ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ድንግል ማርያም በያላችሁበት ተጠብቃችሁ፣ እህት ወንድሞቼ ሙስሊም ወገኖቻችን ደግሞ አላህ ይጠብቃችሁ በያላችሁበት። ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በቃ እናንተ ወንድና ሴት ሆነው ሲመጡ ወይ ደግሞ ይሄ ያልሆነ ነገር ይዘው ሲመጡ ሰውን በጣም ታበረታታላችሁ። በእውነት እውነቴን ነው። በጣም ለመንኳችሁ። 5000 እንኳን ቢያንስ አስገቡኝ፣ subscribe አድርጉኝ ብዬ በጣም ለመንኳችሁ፣ ግን እምቢ አላችሁ። አሁን እኔ ተነስቼ አንድ ወንድ ይዤ ብመጣ ማለት ነው እንደው 10,000 ነበር የምታስገቡኝ። ግን ደግሞ እኔ እንደዛ አላረግም። ግን በነገራችሁ ላይ ወይራ የናፈቀው ሰው አለ። ወይራ የናፈቀው ሰው ማርያምን ወይራ እያጨስኩ ነው። እኔ ቡና ሳፈላ እጣን ብዙም አይመቸኝም። ወይራ ነው ማጭሰው። እጣን ደግሞ እዛ ጋር ስዕል አድኖዎች አሉኝ፣ እነሱ ጋር ነው ማጨሰው ጠዋት ጠዋት ከተመቸኝ ማለት ነው። እና ቤተሰብዬ ቡናም አለኝ። ቡናዬን አፍልቻለሁኝ፣ ግን ቀዝቅዞብኛል። ምግቤን አሙቄ እስከ ምበላ ድረስ አፍልቼ ነው ያስቀመጥኩት። ቡናውን ግን ደህና ነው፣ አልቀዘቀዘም። እግዚአብሔር ይመስገን። እና እንዴት ናችሁ? እንትና እኮ ናት እቺ ትዕግስት ዛፊ ቲዩብ በጣም አስቃኛለች። ትናንትና ኑ ወሬ ቡና ከሀሜት ጋር ነውና ኑ ብላለች እና እውነቷን ነው። አንዳንዴ አሁን እንደውም ያው በየመንገዱ በየምናምን ቡና ተለምዶ ሰራተኛውም ሁሉም መንገድ ላይ ነው የሚያገኘው ቡናን። እንደዚህ ሆነ ብሎ ኑ ቡና ጠጡ ተብሎ ኢትዮጵያ እንደ በፊቱ ጎረቤታሞች ተሰባስበው ያው እያፈሉ አይቦጭቁም። አሁን ጥሩ ዘዴ ነው። የምር እውነቴን ነው። ውጪ ነው ሁሉም የሚጠጣውና ቤተሰብዬ፣ አረ ቡና ኦሆ እንጀራዬን ንፍት አድርጌ ነው የመጣሁት። ለምን ገበታ ይዞ ቡና እንደውም ይሻላል። ማርያምን እውነቴን ነው። ገበታ ይዞ እንትን ላይ ወጥቶ እኔ መብላትም confidence ኡም የለኝም ማርያምን። እና ቤተሰብዬ ትላንትና ግን ይቺ ማነች ስማ በእናታችሁ ይቺ ተዋናይቷ አሁን ከዳኒ ጋር ዳኒ ገዝቷት የመጣችው ሴትዮ ትልቋ ወፍራሟ እንደው የሚቆጣት ዘመድ እንኳን የለም፣ ሀይ የሚላት ሰው እንኳን የለም። ማርያምን አረ የሚያሳፍር ስራ ነው እኮ ቤተሰብ፣ እንደው በጣም የሚያሳፍር ስራ እንዴ! ልጆቿን ልጆቿን ከሚያካክሉ ከአብርሽና ከሩታ ጋር እንደዚህ የምትሯሯጠው ምንድን ነው እንዴ? እቺ እግዚአብሔርን አትፈራም እንዴ? ምነው ክብሯን አጣች? ይሄ እኮ በጣም ቅሌት እኮ ነው፣ ያውም በእሷ ደረጃ ማለት ነው እንዴ። እሷ ስንት ጓደኞቿ ስንት በዋሉበት በመልካም ቦታ ላይ አትውልም እንዴ? ትናንትና ደግሞ ብሶባታል እያደረገች ፀጉሯን። የኔ ደግሞ አልወዛወዛለኝ ስለ ሽሩባ ስለሆነ እኮ ነው የእውነት ብትን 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 እያደረገችው ቤተሰብ እንዴት እንዳናደደችኝ። ሰው እንዴት ቅሌታም ይሆናል በዚህ ልክ? ማርያምን እንዴት በዚህ ልክ የሰው ትዳር ለማበላሸት የፈለገ ነገር ቢላት ማለት ነው። እሱ ይሄ ዳኒ ሮያል የፈለገ ነገር ቢላት እሱንም ቢሆን እንደ ልጅ መክራው ማለት ነው። አይሆንም ይሄ ትዳር ነው ብላ ሲጀመር ከሩታ ጋር ምንም ነገር አያቀራርባትም። ግን ዳኒ ያሴረው ሴራ ነው። አሁን መታ እንዲህ እንዲህ ያውረገረጋት። ማርያምን እውነቴን ነው። በጣም ባለጌ ናት የምር በጣም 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 ባለጌ ቅሌታም። Prank ነው ብለው ደግሞ እንዳይመጡ፣ prank ደግሞ አይደለም። አብርሽ ደግሞ ዝም ብሎ እንደው እንደ በግ ተነድቶ የምር እና ባለችው ጊዜ እየሮጠ ወደ ጽጌ ጋር የሚሄደው ባለትዳር እኮ ነው፣ መከበር አለበት እኮ እንዴ። ሩታ እኮ አልቅሳ ያፈቀረችው እኮ እንዲህ እንዲያደርጋት አይደለም። የምር እውነቴን ነው። አንዳንዴ እንደው ወንድ ሲወድና ሲጠይቅ ይሻላል የምለው እኮ እኔ እንደው የምር።
ወዳ አልቅሳ እንደዛ ፈቅርሃለሁ ብላ እንትን ብላ እሺ ብሎ ተቀብሏታል እኮ፣ አብረው እየኖሩ ነው። እንደውም ሊጋቡ ሁሉ ቀናት ነው የቀረው እኮ እንደተባለው ማለት ነው። ግን ና ስትለው እቺ ጽጌ ሮያል ማለት ነው ነገር እየሸረበች፣ የእውነት ቤተሰብ ነገር ሸርባ ከዳኒ ጋር ተመካክራ 12 ዓመት 13 ዓመት አብረው ሲኖሩ ያልታያት ፍቅር ዳኒን አፈቅርሃለሁ ያላለችው አሁን ሩታና አብርሽን ስታውቃቸው ነው እንዴ? ኑና ስንት ሰው አለ ደግሞ የእሷንና የዳኒን ከአብርሽና ከሩታ የበለጠ የሚያውቅ አደል? ቤተሰብ እነሱ ጋር ሄዳ ኑ ከዳኒ ጋር አስማሙኝ ወድቸዋለሁ አትልም? የሆነ ሴራ ከዳኒ ጋር ተስማምተው አብርሽንና ሩታን ለማለያየት የጠነሰሰችው ጥንስስ አፈቅርሃለሁ አፍቅሬዋለሁ ኑና አማልዱኝ አለች። የወላችሁ ቤተሰብ አክም ቤት ገባዋለች በፍቅሩ ሰበብ። አብርሽ በመሀል ውዝግብግብ አለ። ሩታ ደግሞ መረዳት አለባት። አሁን ትላንትና ጥሩ ነገር ተናግራለች። ሩታ ሆነ ብላ ትዳሬን ለመበጥበጥ የኔን ህይወት ከዳኒ ጋር ሆና ለማበላሸት ነው ብላለች እና እውነቷን ነው። ይሄን ከተረዳች ደግሞ ሩታ ባሏን ሰብስባ መቀመጥ አለባት። ከወደደችው እና የሰው ወሬ ሳሰማ ባሏን ሰብስባ ለምን ይሄንን አደረክ ቁጭ ብላ በስነ ስርዓቱ እንጂ እንደዚህ አትንካኝ፣ እንደዚህ አታርገኝ፣ እንደዚህ አታርገኝ። ልጁ በየዋህነት ነው ሮጦ የሄደው። የምር እውነቴን ነው። እሱንም ቢሆን የሚመክረው ዘመድ ያስፈልጋል። አሁን ተነስቶ እንግዲህ ደብረ ዘይት ድረስ ለመዝናናት መሄድ ማለት እንደው ምንድነው እሷን አስከትሎ ያስኬደው አብርሽ? እዚህ ጋር በጣም ትልቅ ጥፋት አለበት አብርሽ። ስለዚህ ስነ ስርዓቷን ይዛ ያቺ መውጣት አለባት። ትልቅ ሴት ናት። የምር በጣም ትልልቅ ሴቶች አሉ፣ ህፃናቶች አሉ፣ ተዋንያኖች በጣም በመልካም ቦታ ነው የሚውሉት። የምር እውነቴን ነው። ይቺ እንዴ ቂጧን እያንዘረጠረጠረች መታ ዩቱብ ላይ ትጣዳለች እንዴ እየተሳደበች ደግሞ እንዴት እንዴት ነው የሚያደርጋት? የምር prank ም ቢሆን እንደዚህ የወረደ ነገር በሷ ደረጃ ታዋቂ ናት በጣም prank ም ቢሆን እንዲህ በወረደ ደረጃ መታ እንዲህ ስትውረገረግ በጣም ነው የምታስጠላው። የምር እኔማ ትላንትና እንዲህ እንዲህ ብላ ሳያት እንግዲህ የ audience ኡን ስድብና ምላሻቸውን ከቻለችው ትውረግረግ ነው ያልኩት። የምር እውነቴን ነው። እና የሰው ትዳርን ገብቶ ይሄ እኮ ትዳር እኮ ነው። እሺ አብርሽ እሷን ለመርዳት መቼም ምንም ነገር ኖሮት አይደለም እኔ እስከማውቀው ድረስ ማለት ነው። እሱ በጣም ነው ሩታ ነው የሚወዳት። ሌላ ሰው እንኳን እንዲህ ቀና ብሎ እንዲያይበት እንኳን አይፈልግም። በጣም ነው የሚቀናው ከመውደዱ የተነሳ ከፍቅሩ የተነሳ ማለት ነው። እና ከጽጌ ጋር ምንም አይነት relationship የላቸውም። ግን ያው ካለችበት ሁኔታ የእውነት መስሎት በግነቱ ማርያምን በግ ነው በግነቱ የእውነት መስሎት ተከትሏት ሄደ እና ሩታ ደግሞ መቆጣቷ ጥያቄዋ ይገባል። ግን ደግሞ በዚህ መልኩ አይደለም። እሱም ደብረ ዘይት ድረስ ከእሷ ጋር ተከትሎ መሮጡ ምን አመጣው? አሁን ካወቀ ራሱ ማለት ነው ጽጌንም ዳኒንም እቺ ዘረጧንም ማለት ነው ውጥት ከመሀላቸው ትዳሩን ይዞ መቀመጥ አለበት። ሩታም ብትሆን ማለት ነው ከተረዳች ዳኒና ጽጌ ሆነ ብለው ትዳራቸውን ለመበጥበጥ እንደተነሱ ካወቀች ባሏን ሰብስባ አብራ ይቅርታ፣ ማንንም ሰው ሳታስገባ ጉንፋን ሊይዘኝ ነው። ማንንም ሰው ሳታስገባ በመሀላቸው ሳያስገቡ ሁለቱ ተነጋግረው በቃ ወደ ፍቅራቸው መመለስ አለባቸው እንጂ እንደዚህማ ከሆነ የምር እውነቴን ነው በቃ መቼም ቢሆን አብረው አይኖሩም። በዛ ላይ ደግሞ ይሄ ጋብቻ የሚባለው ነገር አሁን ሊመጣ ነው። አሁን እኮ ገና እየኖሩ አይደለም። ተጋብተው በጣም ረጅም ዓመት እኮ ሊኖሩ ነው አብረው፣ እግዚአብሔር እድሜ ጤና ከሰጣቸው ማለት ነው። ግን የዛን ሰዓት እንዴት ሊሆኑ ነው? የምር እውነቴን ነው። የዛን ሰዓት እንዴት ሊሆኑ ነው? አሁን በዚች እንደዚህ በቃ በዛን ሰዓት ምን ሊሆኑ ነው? አሁን በትክክለኛው እየኖሩ ነው። ግን በቃ ትዳር ብለው በመሀል ደግሞ ልጅ ይመጣል። እንዲሁ እዚህ እየተሯሯጡ አንተ አንቺ ምናምን እየተባባሉ ሊኖሩ ነው። ትዳር ክቡር ነው እና ስለዚህ አብርሽም ቢሆን ከጽጌ ወለቅ ይበል፣ እነ ጽጌን ከመሀል ያውጣ፣ ትዳሩን አክብሮ ሩታንም አያንጡልጡላት፣ አያሰቃያት። ሩታም ደግሞ ከነቃችባቸው ዳኒ ላይና እቺ ጽጌ ላይ ሶስቱንም ከመሀል እቺ ዘረጧንም ከመሀል መንጥራ አውጥታ ትዳሯን ሰብስባ ተመካክረው ይቀመጡ እንጂ ይቺ ባለጌ ናት። ማርያምን እንዴት እንዴት እንደሚያደርጋት ይህን የሚያክል ቂጥ ይዛ ቤተሰብ ይቅርታ አድርጉልኝ ጌታን እንዴት እንዴት እንደሚያደርጋት በስማም ትናንትናማ በጣም ነው ያስጠላችኝ። ምን ነው ይሄን ያህል ቅሌታም ሆነች? ምን ነው እንደዚህ ወረደች ነው ያልኩት። ጌታም ቤተሰብ እና በጣም የምትገርም ሴት ናት። ትልቅ ሰው ናት። እንግዲህ እንደዚህ አይነት ነገር እንኳን ነይ አድርጊ እንኳን ቢላት ዳኒ አይ እኔ አላደርግም እንዴ ልጆቼ ናቸው፣ አንተም ብትሆን እንደዚህ አታድርግ አትልም እንዴ? ይሄን ያህል ስንት ቢከፍላት ነው እንደዚህ መታ የምትውረገረገው ሰው ላይ? ለሰው እንኳን ለእኛ እንኳን ለምንመለከታቸው እኮ ክብር የላትም ይቺ። የእውነት እውነቴን ነው። እና ቤተሰብ በጣም ነው የምታሳዝነው። በጣም ባለጌ ሴት ናት። አብርሽም ትዳሩን መጠበቅ አለበት፣ ሩታም እንደዛው። ይቺ ዘረጦ።